እንደምን አረፈዳችሁ? አይሰማም። እንዴት አረፈዳችሁ? በዚህ ጋር ያላችሁት እግዚአብሔር ይመስገን አትሉ? እሺ፣ እንግዲህ ዛሬ የሚሳችን ፕሮግራም የተዘጋጀልን በወልደ ጨርቆስ የነፍስ ይማር ወይም የአርባ ፕሮግራም ነው። ነፍስ ይማርልን፣ ነፍሳቸውን እግዚአብሔር አምላክ በአጸደ ገነት ከያዕቆብ ከይስሐቅ ከአብርሃም ከጻድቃን ከሰማዕታት ጎን ያኑርልን ብላችሁ አንድ በጭብጨባ እስቲ። ከምሳችን ደግሞ ሌላ በተጨማሪ እዚህ ጋር ሁለት ባለ አንድ መኝታ የጎዳና ሻወር ኮንዶሚኒየም ቤቶች ተዘጋጅቷል። ይህንን ደግሞ ቤቶች ያዘጋጁልን ገብረ ስላሴ ወለተ ማርያም እናትና አባት ናቸው። ገብረ ስላሴ ወለተ ማርያም ልጃቸው ነች። ይህንን ቤቶች ሁለቱን አዘጋጅታችሁ እናትና አባቶቼ ነፍስ ይማር ብላችሁ ስጡልኝ ያለችው። እንግዲህ ይህንን ያደረገችልን እህታችንም እስቲ አንድ ጊዜ በጭብጨባ። ሁለት ሰዎችን ከዝናብ ከጎርፍ ነው የታደጉልን። እግዚአብሔር አምላክ እሷንም እድሜ ጤና ይስጣት፣ የሞቱትን ነፍስ ይማርልን። እግዚአብሔር ነፍሳቸውን በአጸደ ገነት ያኑርልን እንላለን። ይህንን ቤቶች መጀመሪያ እናስረክብና ወደ ምሳ ፕሮግራማችን እንሄዳለን። እንግዲህ ዛሬ ባለ እድለኛው ዜናው ይመር ይባላል። ዜናው ይመር 12 ዓመት በ nursing ሙያ ላይ ያገለገለ ወንድማችን ነው። ደሴ አካባቢ 12 ዓመት nursing ሲያገለግል ሲሰራ የቆየ ወንድማችን ነው። አሁን ግን አዲስ አበባ ላይ መጥቶ ሁለት ቤት እንዲሁም ደግሞ አንደኛውን ቤት አቶ ሙሉጌታ ሀብታሙ፣ ሙሉጌታ ሀብታሙ፣ እስቲ ነርስ ዜናው ይመር ደሙንም እየለካ ያሳየናል። እስቲ ያው ከዚህ በኋላ እንግዲህ ዜናው ይመርን አንለቀውም፣ እኛ አንለቀውም። ቤተሰቦቻችንን እዚህ ደማቸውን በመለካት የሚያስፈልጋቸውን ነገሮች በማየት እዚህ ከኛ ጋር አብሮን ይቆያል። እንግዲህ እስቲ ልናይ ነው።
የስራውን ውጤት እናይ።
እናንተ ግን ዝም አላችሁ፣ ዝም አላችሁ። እንግዲህ ያው የ nursing ሙያውን እዚሁ እያስመሰከረ ነው ያለው፣ እያየልን ያለው ሙሉጌታ።
እንግዲህ ይህ የምታዩት የጤና ባለሙያ እንግዲህ ጎዳና ላይ ነው የሚኖረው። እንግዲህ ዛሬ ይህንን ተንቀሳቃሽ የቆርቆሮ ቤት ባለ አንድ መኝታ የቆርቆሮ ቤት እንሰጠዋለን። ግን ይህን ፕሮግራም የምትከታተሉ ሰዎች ይህንን በሙያው ማገዝ የምትፈልጉ እንግዲህ አቶ ዜናውን ማገዝ እፈልጋለሁ፣ የሚፈልገውን ነገር ምንድን ነው ብላችሁ የምታስቡ ሰዎች ካላችሁ እንግዲህ አውሩ። እሱንም ደግሞ እስቲ እንጠይቀዋለን። ስጥ አይደለም ስጣቸው፣ እያንዳንዱን አንድ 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 ስጣቸውና ራሳቸው ለኩስ ብለህ ትለኩሳለህ።
ዶክተር ነው እንግዲህ እቃው እየተወሰደበት ሁሌ እየተወሰደበት፣ አሁን ግን እግዚአብሔር ይመስገን በር ዘግቶ እኛ ምኞታችን የቆርቆሮ ሳይሆን ትክክለኛው ኮንዶሚኒየም ይስጣችሁ።
ሀሳብ መቀነስ አለብህ። እንቅልፍም normal ማግኘት አለብህ። ይህን አድርግ፣ ተሻሽሏል። ልብ ምትህ 91 ነው። ልብ ምት ከ60 እስከ 100 ትክክል ነው። ልብ ምትህ ጥሩ ነው።
ስለዚህ ምንድን ነው ማለት ነው?
አሁን እሱ እናደርግ ያለበት 120 በ80 መሆን ያለበት 152 በ93 ነው። ጨው መቀነስ አለበት። ሀሳብ ካለ መቀነስ አለበት። እንቅልፍ normal ማግኘት አለበት። ይህን ካደረገ ይቀንስለታል፣ ይስተካከላል።
የዶክተር ትእዛዝ ሰምተሃል። እንግዲህ ያለህን ማድረግ።
አዎ ዛሬ እንግዲህ ዶክተር ናቸው። እንግዲህ ዶክተር እንግዲህ ዛሬ ነፍስ ይማር ብለው ዶክተር ለጎረቤቱ ባለ አንድ ቤት ኮንዶሚኒየም የተሰጠው ሰውዬ መርምሮታል። ቀንስ፣ ጨው ያለው ነገር ቀንስ ተብሏል። ጨው ያለው ነገር ቀንስ ተብሏል። ስለዚህ ቀንስ በሉት።
እሺ፣ እናመሰግናለን። ዜናው ይመር እናመሰግናለን። እንግዲህ ባለ አንድ መኝታ የምንላትን ቤት ያው ፍራሿ የተሞላ ነው።
ይሄን ይመስላል።
ነፍስ ይማር እያልክሽ ወንድሜ።
ያው ነፍስ ይማር።
ስጠው ኤርሚ።
እስካሁን መሰቃየቴ እንደውም ያው መጥቼ ባልናገር ይሆናል። አሁን ግን ከዚህ በኋላ ከስቃይ ዳንኩ ማለት ነው። ስለዚህ ብዙ ወንድሞቻችን ደግሞ እንደኔው ተከታትለው ማግኘት እንዲችሉ እዚሁ ደጅ መጥናት አለባቸው፣ ያለ መሰልቸት ከዝናብ ከብርድ ቦታ ተሰጥቷቸው እንዲኖሩ ይህን እመክራለሁ። አመሰግናለሁ። ነፍስ ይማር ብያለሁ።
አሜን። ነፍስ ይማር። አሜን። ነፍስ ይማር።
ገብረ ሥላሴን ወለተ ማርያምን ነፍስ ይማርልን። ሙሉጌታ።
በጣም አመሰግናለሁ። ይህ ሁሉ ያደረጋችሁልን ምስጋና በጣም ከፍ ያለ ነው። ከዚህ በላይ እግዚአብሔር ይስጥልኝ። ነፍስ ይማር።
አሜን አሜን። ነፍስ ይማር።
እንግዲህ ያው ሙሉጌታም በርካታ ዓመታትን ከኛ ጋር የቆየ፣ እዚሁ በመመገብ፣ በመልበስ፣ በመታጠብ ከኛ ጋር የቆየ ወንድማችን ነው። እንግዲህ ገብረ ሥላሴን ወለተ ማርያምን ነፍስ ይማርልን። ይህንን ያዘጋጀችልንን እህታችንን ደግሞ እግዚአብሔር አምላክ እድሜና ጤና ይስጥልን፣ አብዝቶ ባወጣችበት ፈጣሪ ይተካላት እያላችሁ አንድ በጭብጨባ እስቲ። ከዛ በተረፈ ሁላችንም ከተቀመጥንበት ብድግ እንላለን። ከመቀመጫችን እንነሳ ሁላችንም።
በቃ በቃ፣ ጸጥታ ጸጥታ፣ ልጆች ጸጥታ። ይኸው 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 ይኸው፣ አስሚ አስሚ።
ኮፍያ የለበሳችሁ ኮፍያችሁን አውልቁ። እንግዲህ የምሳችን ምክንያት የሆኑንን ወልደ ጨርቆስን ነፍስ ይማርልን፣ ነፍሳቸውን እግዚአብሔር አምላክ በአጸደ ገነት ያኑርልን፣ ከጻድቃን ከሰማዕታት ከአብርሃም ከይስሐቅ ከያዕቆብ አጠገብ ያኑርልን እያለን ጸሎት እናደርጋለን። የአንድ ደቂቃ የህሊና ጸሎት እናደርጋለን። እንዲሁም ደግሞ ማዕዳችን የተባረከ እንዲሆንልን፣ ሀገራችንንም ሰላም እንዲያደርግልን ጸሎት ያስፈልጋልና ሁላችን በሃይማኖታችን ጸሎት እናደርጋለን። ራሳችንን እናዘጋጅ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም ይቅር እንደምንል፣ አቤቱ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። ለመልአኩ ቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሥጋሽም ድንግል ነሽ፣ አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አሜን። ነፍስ ይማር።
ነፍስ ይማርልን።
መዝሙሩ ትንሽ
ይህንን ፕሮግራም እዚህ እንዲዘጋጅ ያደረገውን ወንድማችንንም ደግሞ እግዚአብሔር አምላክ መጽናናትን ይስጥልን፣ እድሜና ጤናውን ለእሱ አብዝቶ ይስጥልን እያላችሁ ስትወጡ ነፍስ ይማር እያላችሁ።
እናንተ ታስተናግዱ። እዚህ ጋር ነይ ግቢ ቤዛ፣ እዚህ ጋር ነይ ዊንታና ግቢ፣ በዚህ ጋር ወደ ውስጥ ግቡ። ና ስጣቸው፣ ለእነሱ ስጣቸው። ኤርሚያስ ስጣት ለቤዛ። ትንሽ ጨምርበት። ዛኩ ተውላት። አሜን። ነፍስ ይማር፣